ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሰኔ 17 ቀን 2018 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በመጀመሪያም ተመልካቾቻችን በተለምዶ ቅጠል ተራ በመባል በሚታወቀው ቦታ ላይ የተጀመሩት ህንፃዎች ዘጠነኛ ወለል ላይ መድረሳቸው ተገልጿል። ስለዚህ ጉዳይ እንመለከታለን። እንዲሁም የ18 ሚሊዮን ብር የፒክአፕ ተሽከርካሪን አካል በትነው ለመሸጥ የሞከሩ ሰባት ተጠርጣሪዎች በቁጥጥር ስር ውለዋል። ስለ እነርሱም እንመለከታለን። ከባህር ማዶ ዘገባዎቻችን ደግሞ አሜሪካና ኢራን በስዊዘርላንድ የተካሄደውን የድርድር ውይይት በተለያየ መንገድ ገልጸዋል። ስለዚህም በሰፊው እንገልጻለን። በመጨረሻም ከዩክሬን ጋር እደራደራለሁ ሲል ፑቲን ገልጿል። ስለዚህም የምንመለከት ይሆናል። እስከ ዜናው ማብቂያ አብራችሁን ሁኑ። ቅጠል ተራ የተጀመሩት ህንፃዎች ዘጠነኛ ወለል ላይ መድረሳቸው ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የዛሬ 2 ወር የተጀመሩት የቅጠል ተራ ቤቶች ግንባታ በፍጥነት እየተከናወነ መሆኑን ገልጸዋል። በአዲስ አበባ ክፍለ ከተማ የቅጠል ተራ የተጀመሩት ህንፃዎች ዘጠነኛ ወለል ላይ መድረሳቸውን ከንቲባ አመላክተዋል። ቦታውን ከማጽዳት ጋር በተያያዘ የዛሬ ወር የተጀመሩ ህንፃዎች አራተኛና አምስተኛ ወለል ላይ ደርሰዋል ያሉ ሲሆን ከ2 ሳምንት በፊት የግንባታውን ሂደት በመመልከት ላይ የተጨመሩ ሶስት ህንፃዎች እንዳሉና እነሱም በጥሩ ሂደት ላይ እንደሚገኙ ተጠቁመዋል። በፕሮጀክቱ የሚገነቡት መኖሪያ ቤቶች ብቻ ሳይሆኑ የንግድ፣ የጸጥታ፣ የትምህርት ቤት፣ የጤና ተቋማት፣ የስፖርት ማዘውተሪያ፣ የህንፃ መጫወቻና የመሳሰሉ ማህበራዊ አገልግሎት መስጫዎች እንዲሁም ሌሎች የህዝብ የጋራ መገልገያዎች እንደሆኑም ተገልጿል። ከዚህ ቀደም ከንቲባ አዳነች አቤቤ ቤቶቹ ግንባታ እስከ መጪው አዲስ ዓመት ድረስ እንደሚጠናቀቅ፣ አካባቢው ላይ ያለው ማህበረሰብ እዛው ተመልሶ እንደሚገባ ቃል መግባታቸውም ይታወሳል። በሌላ በኩል ከከንቲባ ጽሕፈት ቤት ጀርባ ላይ የአራዳ የበጎነት መንደር ግንባታ ፕሮጀክት መጀመሩን ይፋ አድርገዋል። በክረምት በጎ ፍቃድ 2500 ቤቶችን ለመገንባት አቅደናል ያሉት ከንቲባ በአራዳ የበጎነት መንደር ባለ 9 ወለል 8 ህንፃዎችና ሁለት ባለ 4 ወለል የገበያ ማዕከልም እንደሚገነቡ ገልጸዋል። ግንባታው ሲያልቅ የአካባቢውን ገጽታ ሙሉ በሙሉ ይቀይረዋል የተባለው ይህ ፕሮጀክት ከቤቶች በተጨማሪ የጋራ መገልገያዎች፣ አረንጓዴ ስፍራዎች፣ የህንፃ መጫወቻ ስፍራዎች፣ የስፖርት ሜዳዎች እንደሚገነቡም ተመላክቷል። ይህ ፕሮጀክት ከባለ ሀብቶች ጋር በቅንጅት እንደሚሰራ የጠቆሙት ከንቲባ አዳነች አቤቤ ሚድሮክ ኢንቨስትመንት ግሩፕ፣ የኢትዮጵያ ኤሌክትሪክ አገልግሎት፣ በላይነህ ክንዴ፣ የአዴታ ጁነዲን እያንዳንዳቸው አንድ ባለ 9 ወለል ህንፃ ይገነባሉም ተብሏል። እንዲሁም ሌሎች የተጠቀሱ ድርጅቶች እንዲሁም ግለሰቦች በጋራ ህንፃዎች እንደሚገነቡም ተጠቁመዋል። ይህ የገዳም ሰፈርና ጣሊያን ሰፈር ፕሮጀክት ሲጠናቀቅ ከቅጠል ተራ ፕሮጀክት ጋር እንደሚገናኝም አመላክተዋል። ከንቲባ አዳነች አቤቤ መላው የከተማዋ ነዋሪ በክረምት የበጎ ፈቃድ አገልግሎት ላይ እንዲሳተፍ ጥሪ ያቀረቡ ሲሆን አገልግሎቱ ከቤት ግንባታ በተጨማሪ አካባቢ ጽዳት፣ የጎርፍ መከላከያዎች ግንባታ፣ ምንም ገቢ ለሌላቸው ማዕድ ማጋራት፣ ደም ልገሳ፣ የአረንጓዴ አሻራ ችግኝ ተከላ፣ የማጠናከሪያ ትምህርት መስጠት፣ የነጻ ሕክምና አገልግሎት፣ የመንገድ ትራፊክ ማሳለጥ እንደሚያካትትም አሳውቀዋል። የ18 ሚሊዮን ብር የፒክአፕ ተሽከርካሪን አካል በትነው ለመሸጥ የሞከሩ ሰባት ተጠርጣሪዎች በቁጥጥር ስር ዋሉ። በአዲስ አበባና በአዳማ ከተማ ፖሊስ፣ በሀገር መከላከያ ሰራዊት እንዲሁም በብሔራዊ መረጃና ደህንነት አገልግሎት በጋራ በተደረገ የተቀናጀና ስኬታማ ክትትል በአሽከርካሪነት የተቀጠረበትን የኮንስትራክሽን ድርጅት ንብረት የሰረቀው ግለሰብ ከስድስት ግብረ አበሮቹ ጋር እጅ ከፍንጅ መያዙን የቦሌ ክፍለ ከተማ ፖሊስ ዋና መምሪያ አስታውቋል። አበራ መራሳ የተባለው ግለሰብ በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው አደይ አበባ ስቴዲየም አካባቢ በሚገኝ አንድ የግል ኮንስትራክሽን ድርጅት ውስጥ በአሽከርካሪነት ተቀጥሮ ይሰራ የነበረ ሲሆን ሰኔ 5 ቀን 2018 ዓ.ም የድርጅቱን ንብረት በመሰወር ወንጀሉን ፈጽሟል። ግምቱ 18 ሚሊዮን ብር የሚያወጣ የሰሌዳ ቁጥሩ ኮድ 3 አዲስ አበባ 48405 ሃይሉክስ የሆነ ዘመናዊ ፒካፕ ተሽከርካሪ ነው። ዋናው ተጠርጣሪ ከተባባሪዎቹ ወንዶሰን አባተ፣ ሰይም ሞኒር፣ ክንዱ ደጉ፣ ስንታየው ተመስገን፣ ብሩክ ግርማና ባህሉ ሲሳይ ጋር በመሆን ተሽከርካሪውን ከአዲስ አበባ በመውሰድ በአዳማ ከተማ በሚገኝ አንድ መጋዘን ውስጥ ደብቀውታል። እዚያም የተሽከርካሪውን አካል ሙሉ ለሙሉ በመበታተን ለአንድ ግለሰብ በ600 ሺህ ብር ለመሸጥ ተስማምተው የ110 ሺህ ብር ቅድመ ክፍያ ወይም ቀብድ ተቀብለው እንደነበርም በምርመራ ታውቋል።
የአዲስ አበባ ስታዲየም አካባቢ ፖሊስ መምሪያ የወንጀል ድርጊቱን በቅርብ ክትትል ሲያጣራ ቆይቶ ሰኔ 15 ቀን 2018 ዓ.ም ከፌዴራልና ከአካባቢው የጸጥታ አካላት ጋር ባደረገ የጋራ ኦፕሬሽን ሰባቱንም ተጠርጣሪዎች ከተበታተነ የተሽከርካሪ አካል ወይም ኤግዚቢት ጋር በቁጥጥር ስር ማዋል ችሏል። የአዲስ አበባ ፖሊስ ዋና ጠቅላይ መምሪያ ይቅርታ፣ የአዲስ አበባ ፖሊስ ዋና ጠቅላይ መምሪያ የወንጀሉን መፈጸም ተከትሎ ለድርጅቶችና ለአሰሪዎች የሚከተለው ማሳሰቢያ አስተላልፈዋል። ማንኛውም የመንግስትም ሆነ የግል ድርጅት ሰራተኞች ለአሽከርካሪዎችን በሚቀጥሩበት ወቅት ሊያጋጥሙ የሚችሉ የደህንነት ስጋቶችን ለመቀነስ የሰራተኞቻቸውን ማንነትና ታማኝነት የሚያረጋግጡ አስፈላጊ የሆኑ ሕጋዊ ሰነዶችን በአግባቡ አሟልተው መያዝ ይኖርባቸዋል ሲሉ ገልጸዋል። መረጃው የአዲስ አበባ ፖሊስ ዋና ጠቅላይ መምሪያ ነው። ከባህር ማዶ ዘገባዎቻችን ደግሞ አሜሪካና ኢራን በስዊዘርላንድ የተካሄደውን የድርድር ውይይት በተለያየ መንገድ ገልጸዋል። ሁለቱም ወገኖች በኒኩለር ቁጥጥርና በሌሎች ዋና ዋና ጉዳዮች ላይ ልዩነት ቢኖራቸውም በ60 ቀናት ውስጥ የመጨረሻ ስምምነት ለመድረስ ጥረት ማድረጋቸውንም ቀጥለዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የመጨረሻ ስምምነት ከተፈራረመ በኋላ ኢራን ሆርሙዝ ላይ ከመርከቦች ክፍያ መጠየቅ እንደማትችልም ተናግረዋል። ኢራን በበኩሏ አሜሪካ ያቀረበችውን ዓለም አቀፍ የኒኩለር ተቆጣጣሪዎች ወደ ኢራን ይመለሳሉ የሚለውን መግለጫ ውድቅ አድርጋለች። ዶናልድ ትራምፕ ኢራን በከፍተኛ ቁጥር ደረጃ እንደተቀበለች ቢናገሩም ቴሄራን ግን ይህንን አልተስማማሁበትም ብላለች። በሌላ በኩል የኢራን ፕሬዚዳንት መሱድ ፔዜሽኪያን የሀገሪቱን የባላስቲክ ሚሳኤል ፕሮግራም ከአሜሪካ ጋር በሚካሄደው ድርድር ውስጥ አይካተትም ሲሉ ገልጸዋል። እስራኤልና ሊባኖስ በአሜሪካ አስታራቂነት የሚካሄደውን አምስተኛ ዙር ውይይት የጀመሩ ቢሆንም የእስራኤል ልዑክ ግን አስቸጋሪና የማይገባ ሂደት ሲል ገልጸውታል። ከዩክሬን ጋር እደራደራለሁ ሲሉ ቭላዲሚር ፑቲን ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር የሚደረገውን የሰላም ድርድር ለመቀጠል ፈቃደኛ መሆኗን ገለጹ። ፕሬዝዳንቱ ድርድሩ ሊደረግ የሚችለው ቀደም ሲል በኢስታንቡል ቱርክና በአላስካ አንኮሬጅ በተደረጉት ስምምነቶች እንዲሁም በመሬት ላይ ባለው ነባራዊ ሁኔታ ላይ በመመስረት እንደሆነም አስታውቀዋል። ፑቲን ይህን የገለጹት ሀገራቸው የመንግስት ባለስልጣናት ጋር ባደረጉት ስብሰባ ላይ ሲሆን ከዚህ ቀደም ተጀምሮ የነበረው የሰላም ንግግር የተቋረጠው በዩክሬን ውሳኔ መሆኑን በድጋሚ አንስተዋል። ሩሲያ ከዩክሬን ጋር ለሰላም ዝግጁ ናት። ይህንን መሆን የሚችለው ግን በኢስታንቡል በተደረሱት ስምምነቶች፣ በአንኮሬጅ በተወያዩባቸው ዝርዝር ጉዳዮችና ከሁሉም በላይ ደግሞ በልዩ ወታደራዊ ዘመቻው ቀጠና ውስጥ በመሬት ላይ ባለው ተጨባጭ ሁኔታ ላይ ተመስርቶ ነው ሲሉ ፑቲን ተናግረዋል። በፈረንጆቹ 2022 በቱርክ ኢስታንቡል ከተማ ተጀምሮ የነበረው ድርድር ዩክሬን የኔቶ አባል የመሆን እቅዷን እንድትተውና የጦር ኃይሏን መጠን እንድትቀንስ በምላሹም የደህንነት ዋስትና እንድታገኝ የሚያስችል ረቂቅ ስምምነት ይዞ የነበረ ቢሆንም ሳይሳካ መቅረቱ ይታወሳል። በሌላ በኩል የአንኮሬጅ ውይይት ተብሎ የተጠቀሰው በሩሲያና በአሜሪካ መካከል የተደረጉና ሞስኮ በቁጥጥሯ ስር ስላላደረገቻቸው ግዛቶች እውቅናን የሚያመለክቱ የሰላም እቅድ ውይይቶችንም ፍንጭ የያዘ ነበር። ሆኖም የዩክሬን ወገን እስካሁን ባለው አቋም ማንኛውም የግዛት ስምምነት ውድቅ ያደረገ ሲሆን የሰላም ውይይቱ የሀገሪቱን የግዛት አንድነት በተጠበቀና የሩሲያ ጦር ሙሉ በሙሉ በወጣበት ሁኔታ ላይ ብቻ መመስረት እንዳለበት ማሳወቁ ለድርድሩ እንቅፋት ነው ተብሏል። ዘገባው የአናዶሉ ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሰኔ 17 ቀን 2018 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ የዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም።